ሰላም ሰላም፣ ጃኪ ነኝ። ዛሬ ደግሞ በሌላ አዲስ ቪዲዮ ተገናኝተናል። ዛሬ የማሳያችሁ professional speed dome ካሜራ ሲሆን 360 ዲግሪ መቅረጽ የሚያስችል ካሜራ ይሆናል ማለት ነው። ይህ ካሜራ ማንኛውንም አይነት በ100 ሜትር ርቀት ውስጥ ያለን ሰው ሆነ መኪና አጠገባችን እንዳለ አድርጎ ማየት የሚያስችል ሲሆን በማታ ደግሞ ዝቅተኛ ብርሃን ባለበት ቦታ dark fight የተሰኘ ቴክኖሎጂ ስላለው ጥሩ ምስል ማሳየት ይችላል ማለት ነው። ሌላው IP66 ስታንዳርድ የምንለው ውሃ፣ አቧራ፣ ዝናብ፣ የተለያዩ ነገሮችን በሚመጡበት ጊዜ ምንም አይነት ወደ ውስጡ እንዳይገባ ሆኖ የተሰራ ካሜራ ነው ማለት ነው። ዛሬ ይዤላችሁ የቀረብኩት unboxing እና installation ሲሆን በካሜራው ካርቶን ውስጥ ምን ይዞ እንደመጣ አሳያችኋለሁ። እንደገና ደግሞ ካሜራውን እንዴት አድርገን ነው የምንገጥመው የሚለውን የማሳያችሁ ይሆናል ማለት ነው። እንደተለመደው የእናንተን ድጋፍ አይለየን። ለዚህ የ YouTube channel አዲስ ከሆናችሁ subscribe በማድረግ በየሳምንቱ የምንለቃቸውን አዳዲስ ቴክኖሎጂ ነክ የሆኑ ቪዲዮዎችን ይዤላችሁ እመጣለሁ። Like፣ share፣ subscribe ማድረጉን አትርሱ። ተከታተሉኝ። አመሰግናለሁ። ሰላም፣ በድጋሜ ጃኪ ነኝ። እንደምትመለከቱት ዛሬ ደግሞ በሌላ professional ካሜራ ይዤላችሁ መጥቻለሁ። በመግቢያ ላይ እንደነገርኳችሁ ይህ ካሜራ የያዘውን feature እና እንዴት አድርገን እንደምንገጥመው የማሳያችሁ ይሆናል። ተከታተሉኝ። ይህ ካሜራ ለድርጅት፣ ለቤት፣ ለአየር ማረፊያ፣ ለዘመናዊ ግብርና፣ መጋዘን ለመሳሰሉት መጠቀም የሚያስችለን professional ካሜራ ነው። እንደምትመለከቱት በካርቶን ውስጥ ያለውን ምን እቃዎች አብረውት እንደሚመጡ እያየን ዝርዝር ነገሮችን እነግራችኋለሁ ስለ ካሜራው። በካሜራው ካርቶን ውስጥ ያለው አብረውት የሚመጡት ምን ምን ነገሮች እንዳሉ እናያለን። ከካሜራው ጋር አብሮ የሚመጣ ኃይል የሚሰጠው power supply 12 ቮልት DC supply ሲሆን ሌላው ደግሞ በካሜራው ውስጥ ካሜራውን ለመስቀል የሚያገለግለን bracket፣ በግድግዳ ላይ ደግሞ ለማድረግ የሚጠቅመን የተለያዩ ነገሮች አብረውት ይመጣሉ ማለት ነው። ይህም ካሜራ በ pole ላይ፣ በግድግዳ ላይ እና በጣራ ላይ መግጠም እንችላለን ማለት ነው። ሌላው አብሮት የሚመጣው ደግሞ ራሱ speed dome ካሜራ ሲሆን ይህ PTZ ካሜራ አብሮት ተካቷል ማለት ነው። እንደምትመለከቱት በካርቶን ውስጥ ይዘውት የሚመጡት እነዚህ ነገሮች ሲሆን አሁን ደግሞ ካሜራው በውስጡ ምን ምን ቴክኖሎጂዎችን እንደያዘ በዝርዝር የምናይ ይሆናል ማለት ነው። ይህ ካሜራ ከያዛቸው ዝርዝር ቴክኖሎጂዎችም ውስጥ አንደኛው የምስል ጥራቱን ሲሆን ይህ ካሜራ በውስጡ ከያዘው የምስል ጥራት 4K ሲሆን 4 megapixel ደግሞ ወይም ደግሞ full HD የሚባለውን ምስል ያሳየናል ማለት ነው። ይህ ካሜራ በውስጡ ያለው zoom 25x የሚባል ሲሆን ይህ zoom optical lens ርቀቱ እስከ 100 ሜትር ድረስ ያለን ነገር በቅርበት እኛ ጋር እንዳለ እስኪመስለን ድረስ ማሳየት የሚችል ነው። ይህ ካሜራ ሌላኛው ደግሞ 360 ዲግሪ ያለማቋረጥ መሽከርከር የሚችል ሲሆን በቀላሉ ሰዎችና መኪናን እየተከተለ መቅረጽ የሚያስችል ቴክኖሎጂ ያለው ማለት ነው። ሙሉ ዙር ሲዞር 360 ዲግሪ ሲዞር ወደ ላይና ወደ ታች ደግሞ 180 ዲግሪ ድረስ ይዞ ወደ ላይ ከፍና ዝቅ ይላል ማለት ነው። ሌላው ይህ ካሜራ የተሰራው IP66 የሚባል ስታንዳርድ ያለው ካሜራ ሲሆን ከውሃ፣ ከአቧራ፣ ሙቀት የመሳሰሉትን መቋቋም የሚያስችል አቅም ሲኖረው በሙቀት ጊዜ እስከ 65 ዲግሪ ሴልሲየስ ድረስ የሚቆይ ሲሆን ያለምንም ችግር መስራት የሚችል ሲሆን በቅዝቃዜ ጊዜ ደግሞ እስከ minus 30 ዲግሪ ሴልሲየስ ድረስ መቋቋም ይችላል ማለት ነው። ስለዚህ ይህ ቴክኖሎጂ IP66 የምንለው የስታንዳርድ ሲሆን ይህ ስታንዳርድ በዚህ ካሜራ አብሮ ተካቷል ማለት ነው። ሌላው በተለያዩ ቦታዎች መግጠም የሚያስችለን የሚቻል ካሜራ ሲሆን እንደነገርኳችሁ በግድግዳ ላይ ካሜራውን ወይም ማቆም በሚችል pole የመሳሰሉት ነገር ላይ መግጠም እንችላለን ማለት ነው። ይህ ካሜራ የሚጠቀመው ሁለት አይነት power ሲኖረው አንደኛው power PoE የምንለው ወይም ደግሞ power through internet ሲሆን ሌላኛው ደግሞ ኃይል የሚወስደው 12 ቮልት DC ቀጥታ ከኤሌክትሪክ ላይ በመስጠት ይሆናል። በእነዚህ ሁለት power supply ወይም ደግሞ ኤሌክትሪክ ኃይልን በሚሰጡ መንቀሳቀስ ይችላል ማለት ነው ይሄ ካሜራ። ሌላው ደግሞ dark fighting የተባለ በማታ color ሆኖ ምስሉን ማየት የሚያስችለን ሌንስ የተገጠመለት ሲሆን ይህ ቴክኖሎጂ በማታ የምንመለከተው ምስል day and night vision ሳይሆን color የሆነ፣ አሁን ካሜራዎች እየመጡ ያሉ ይዘውት እየመጡ ያሉት ቴክኖሎጂዎች dark fighting የሚባል በማታ color የሆነ ምስሎችን እንደምናየው፣ እንደምታውቁት ብዙዎቹ ካሜራዎች ከዚህ በፊት የነበሩ ብዙ አሁንም ቴክኖሎጂ ገበያ ላይ ያሉት በማታ ላይ night vision የሚባል system አላቸው። Black and white ሆነው ሰውየውን መለየት የሚያስችል ቴክኖሎጂ ነበር። አሁን ግን ሰውየውን ከመለየት ባለፈ dark fighting የተባለውን system ስለሚጠቀሙ ምንድን ነው የሚሆነው? ሰዎቹን በምናይበት ጊዜ የማታ በሚቀረጽበት ጊዜ color አብሮት እንዲኖረው ወይም ደግሞ በዛ ሰዓት የነበረውን color በማታ ላይ color የሆነ ምስል እንደምንመለከት ያስችለናል ማለት ነው። ስለዚህ እንግዲህ በካሜራው ውስጥ ያሉት የቴክኖሎጂ ዝርዝሮች እነዚህ ሲሆኑ ሌሎቹን ደግሞ እንዴት አድርገን ነው በመቀጠል የምንገጥመው የሚለውን የማሳያችሁ ይሆናል። እንግዲህ ቪዲዮ በፍጥነት እየሄደ ትመለከቱታላችሁ። ብዙ ጊዜ እንዳይወስድ ቪዲዮ አጠር አድርጌ ነው የሰራሁትኝ። እነዚህን ካሜራዎች ከዚህ በፊት በሁለት ቦታ ገጥሜያቸዋለሁ። አንደኛው የመኖሪያ ቤት ሆኖ የግብርና ቦታ ያላቸው ሲሆን ሌላኛው ደግሞ በአየር መንገድ በአይሮፕላን ማረፊያ parking ውስጥ የገጠምኩት ቪዲዮ ነው ያለው። እንግዲህ ተመልከቱት፣ ጋብዣችኋለሁ። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ደግሞ ማድረጉን አትርሱ። ሌሎች ለምንሰራቸው ስራዎች ማበረታቻ እንዲሆነ ደግሞ comment ሀሳባችሁን ጻፉልኝ። ስለ ሁሉ ጊዜው ትብብራችሁ አመሰግናለሁ። ቪዲዮን ተከታተሉኝ። አመሰግናለሁ።